የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 1።
ምዕራፍ 1፣ ጉዞ ወደ ትግራይ። ከወታደር ሕይወት አንዱ መገለጫ ከቦታ ቦታ መንቀሳቀስ ነው። ከአሁን በፊት ብዙ ቦታዎች ላይ ነበርን። አሁን ደግሞ ወደ ሌላ ቦታ እየሄድን ነው። ለ3 ዓመታት ሆለታ በሜጀር ጀነራል ሙሉጌታ ቡሊ ቴክኒክ ኮሌጅ እየተማርን አሳልፈናል። የ3 ዓመት ትምህርታችንን አጠናቀን ሐምሌ 18 2012 ዓ.ም ተመረቅን። በአገራችን ኮሮና ቫይረስ በመከሰቱ ምክንያት የምረቃ ስነ ስርዓቱ ለ4 ወር ዘግይቶ ነበረ። የተመረቅነው ወታደሮች በመከላከያ ስር ባሉ ሁሉም እዞችና የተለያዩ የመከላከያ ክፍሎች ተመደብን። እኔ ብቻዬን በሰሜን እዝ 20ኛው ቃሉ ክፍለ ጦር ደረሰኝ። በሰሜን እዝ የሚገኙ ክፍለ ጦሮች ከተመደቡ ሌሎች 25 ጓዶች ጋር ሆነን ከሆለታ ወደ መቀሌ ነሐሴ 16 2012 ዓ.ም ጉዞ ጀመርን። ወደ ትግራይ ስንሄድ በርካታ የቅርቤ ሰዎች እንዳልሄድ መክረውኝ ነበር። በወቅቱ ህወሓትና የፌዴራል መንግስት በፖለቲካ ልዩነት ጥይት ቀረሽ ጦርነት ውስጥ ነበሩ። አንዳንዶቹ የሁለቱ አካላት ውጥረት ወደ ጦርነት ሊያመራ እንደሚችል ገምተዋል። መካሪዎቼ ለእኔ በጎ ነገር አስበውልኝ እንደሆነ ባምንም ሐሳባቸውን አልተቀበልኳቸውም። ጦርነትን የሚወድ ይኖራል ብዬ አላምንም። እኔም ምንም እንኳን ወታደር ብሆን ጦርነት አልወድም፣ ግን አልፈራም። በሁለቱ አካላት መካከል ያለው መልካም ያልሆነ ግንኙነት ጫፍ የወጣ እንደሆነ ባውቅም ጦርነት ይነሳል የሚል ግምትም እምነትም አልነበረኝም። የሆነ ሆኖ እንዴት እኔ ወታደር ሆኜ ሳለ ገና ለገና ጦርነት ይነሳል ብዬ ልቅር? ወታደር እስከሆንኩ ድረስ ጦርነት ስራዬ ነው። ስራዬን ደግሞ እወደዋለሁ። ከአዲስ አበባ በአዳማ ከዚያም በአዋሽ አድርገን ሰመራ ልንደርስ ስንል ወደ አላማጣ የሚወስደው መንገድ ይዘናል። ትክክለኛውና ቅርቡ መንገድ ከአዲስ አበባ ደብረ ብርሃን፣ ደሴ፣ መቀሌ ቢሆንም በመንገዱ ላይ በነበረው የጸጥታ ችግር በአፋር እንድንዞር ተደረገ። እኛ ብቻ ሳንሆን ባለፉት 2-3 ዓመታት ከአዲስ አበባ መቀሌ ለመጓዝ ቋሚው መንገድ ቅርቡ የደብረ ብርሃን መንገድ ሳይሆን ሩቁ የአፋር መንገድ ሆኗል። አላማጣ እስከምንደርስ ለጥ ባለው የአፋር ምድር ላይ በተነጠፈው ቀጥ ያለ አስፓልት ከመሰላቸት በቀር ጉዟችን ፍጹም ሰላማዊ ነበረ። ምሽት 12 ሰዓት አካባቢ አላማጣ ከተማ መግቢያ ላይ የትግራይ ልዩ ኃይሎች አስቆመን። ምንድናችሁ? ከየት ነው የመጣችሁ? ወዴት ነው የምትሄዱ? ጥያቄ አከታተሉ። ልዩ ኃይሎች እኛን የሚያናግሩበት መንገድ፣ አመራር ተብሎ የመጡ ሰዎች ለእኛ የሚያሳዩት ንቀት ስመለከት የድሮ ትግራይ የገባው አልመስላለኝ። ወደ ሆለታ ከመሄዴ በፊት ብዙ ዓመታትን ትግራይ ውስጥ ኖሬያለሁ። ከብዙ መቆምና መግሏላት በኋላ ሲጨልም እንድናልፍ ተፈቀደልን። አዳራችን አላማጣ አደረግን። እኛ ለኮሮና የሚያስፈልግን ጥንቃቄ አሟልተናል። የአፍና የአፍንጫ ጭንብል ማስክ በአግባቡ አድርገናል። ሳኒታይዘር ይዘናል። መንገድ ላይ እኛን የሚያጉላሉት ለኮሮና ጥንቃቄ የሚለው ምክንያታቸው አላማጣ ከተማ ስንገባ የሐሰት እንደሆነ ገባን። የአፍና የአፍንጫ ጭንብል ማድረግ በመላ አገሪቱ ግዴታ ቢሆንም በዚያ ከተማ ግን የአፍና የአፍንጫ ጭንብል ያደረገ ለውርርድ እንኳ አንድ ሰው ፈልጎ ማግኘት አይቻልም። እንዲያውም ያደረግነው እኛን ሊሸሹን ይሞክራሉ። መጠጥና ጭፈራ ቤቶች፣ ካራምቡላ ቤቶች፣ አጠቃላይ መዝናኛ ቦታዎች በመላ አገሪቱ ዝግ ቢሆንም እዚህ ከተማ ግን ይጠጣል፣ ይጨፈራል። በአጠቃላይ ይቺ ከተማ ኮሮና የሚባል ስም ሰምታ እንኳን የምታውቅ አትመስልም። ኮሮና ቤት ዞረሽ ፖለቲካ ሆንሽ። በጠዋቱ አሸጎዳ ብንደርስም መቀሌ ለመግባት አልተፈቀደልንም። ያላማጣው ነገር ገጠመን።
የገረመኝ ነገር ቢኖር quarantine ትገባላችሁ የሚሉት ፖሊሶች እንኳ የአፍና የአፍንጫ መሸፈኛ አላደረጉም። አንድ ሰው ኮሮና ለመከላከል የሚደረግ ቅድመ ጥንቃቄ ሲያደርግ አላየውም። እኛ ግን ስለ ኮሮና ሊያስረዱን ሞከሩ። የፖለቲካ ማስፈጸሚያ መሆኑን ከምናየው ነገር የሁላችንም ግልጽ ስለነበረ በጣም ታዘብናቸው። ብዙ አስቆሙን። ከሰዓታት መግሏላት በኋላ ከሰሜን እዝ የመጣ ኮሎኔል አስለቅቆን ወደ መቀሌ ገባን። አዳራችን መቀሌ ሰሜን እዝ ለ quarantine የሚጠቀምበት አዲሱ የህዝብ ሆስፒታል ሆነ። ከሆለታ ስንነሳ የተሰጠን አበል ቢኖርም ከብዙ መጉላላት መሃል ቁርስና ምሳ ሳንበላ እራታችንን ኮቸሮና ስቃጥላ የታሸገ ወጥ በልተን አደርን። ከተማችን ስታምር አለ አንደኛው ጓዳችን። ያደርንባት መቀሌ ተሰናብተን እየወጣን ነው። ላጨ የሚባለው ምስራቃዊ መቀሌ አቅጣጫ ወደ አዲግራት እየተጓዝን ተራራ ላይ ሆነን መቀሌን ወደ ኋላ አየናት። ትግራይ ብዙ ዓመታት ብኖርም ካሁን በፊት መቀሌን አላውቃትም። ኑሮዬ በረሃ ነው። ከፍ ብለው ሳያዩዋት በተራራ የተከበበች ሐይቅ የምትመስል ከተማ ናት። ምን ለማለት ፈልገህ ነው? ሌላኛው ጓዳችን ነው። በእኛ ገንዘብ አይደል እንዴ እንዲያማረችው? የእኛ ከተማ ናት ለማለት አይደል? ከተማ በጠዋቱ ጮራ ፍንትው ብላ ስትታይ የተንቆጠቆጠች መሆኗ በግልጽ ይታያል። በእርግጥ ጊዜው ዘረኝነት የገነነበት ቢሆንም የተለያየ ብሔር ያለን ሰዎች ስለሆንና እንዲህ አይነት ወሬ ከስራችን አንጻር ስለማንደፍር ዝም አልን። በየልቦናችን የምናስበው አንድዬ ይወቀው። ተራራው የምንወጣው በጠመዝማዛ መንገድ ነው። መንገዱ ሲያምር ምን አድርገው ሰሩት? አለ ሌላኛው ጓዳችን። ምን መንገዱ ብቻ በጀቱም ያምራል እንጂ ከተማችን ያለው ልጅ ነው። ከሚያምር መንገድ ጀርባ የሚያምር በጀት እንዳለ እየነገረን ነው። መድሎ አለ ለማለት ፍትሐዊ የመሰረተ ልማት ዝርጋታ ሁሉም ክልሎች ባማከለ መልኩ እንደሚሰራ የአደባባይ ሚስጥር ቢሆንም አሁንም ዝም አልን። ወታደሮች ሆንና ዝም። አጉላ የምትባል ትንሽ ከተማ አልፈን ውቅሮ ደረስን። ውቅሮ ከሩቅ ሆና ሲያዩዋት ከተማ አትመስልም። ግንባታው ያላለቀ ዩኒቨርሲቲ ወይም ግዙፍ ፋብሪካ ትመስላለች። ከተማዋ ዳር ለዳር ዙሪያዋን ሰማይ ጠቀስ ጅምር ፎቅ ከቧታል። ይኸው በእኛ ገንዘብ እዚህ መጥቶ ጅምር ፎቅ ሆኖላችኋል። መቼ የጨርሱት ይሆን አለ ስለ መቀሌ ያወራው ጓድ። የጓዱ ሐሳብ በግልጽና በይፋ ባይነገርም በሰራዊቱ ዘንድ በሹክሹክታ ለዓመታት ሲወራ የኖረ ጉምጉምታ ነው። ህወሓት በሰራዊቱ ውስጥ የነበረው ተጽዕኖ ተቆጥሮ የማያልቅ ስለሆነ ወሬውም አይነተ ብዙ ነው። ይህ ሰራዊት ከውልደቱ ጀምሮ እስካሁን በመጣባቸው ዘመናት ህወሓት እንደ ግል ንብረቱ የሚቆጥረውና የሚጠቀመው ቀጥተኛ ተጽዕኖን ያሳረፈበት ሰራዊት ነው። ለዚህ በርካታ ማስረጃዎችን ማቅረብ የሚቻል ሲሆን በተለይ በሰራዊቱ ዘንድ በግልጽ የሚታወቁትና ሰራዊቱ በግልጽም በድብቅም የሚቃወማቸውን እናያለን። የወያኔ ሰራዊት። የኢትዮጵያ ሰራዊት ታሪክ በዘመናት በመጡና በሄዱ ገዢዎች ዕድሜና ታሪክ የተወሰነ ነው። ሰራዊቱ ዘመን ተሻጋሪ ታሪክ የለውም። በሀገራችን የመጀመሪያ የዘመናዊ ሰራዊት ግንባታ በአፄ ቴዎድሮስ ዘመነ መንግስት የተጀመረ ሆኖ አያሌ ዘመናትን ያስቆጠረ ቢሆንም የሰራዊቱ ታሪክ ግን ወጥ አይደለም። በየዘመናቱ የነገሱ ነገስታት የራሳቸውን ሰራዊት አደራጅተው ዘመን አይሽሬ የሆነ የጀግንነት ታሪክ በመስራት ሉዓላዊት ኢትዮጵያን ቢያስረክቡንም የዚህ ታሪክ ሰሪ ሰራዊት ዕድሜ የሚያበቃው ግን በንግስናቸው ማብቂያ ነበር። አዲስ የሚመጣው ገዥም ራሱ በፈለገው መንገድ የሚዘውረው አዲስ ሰራዊት ይገነባል። የአድዋን ታሪክ በሰራው የሚኒሊክ ወታደር አፄ ኃይለሥላሴ መሻገር አልቻለም። ካራማራን ታሪክ የሰራው የደርግ ሰራዊት ወደ ኢህአዴግ አልተሻገረም። ህወሓት ኢህአዴግ ወደ ስልጣን ሲመጣ በከፍተኛ ወታደራዊ ብቃትና ትጥቅ የተደራጀውን የደርግ ሰራዊት መሳሪያውን ዘርፎ ሰራዊቱን በተነው። በምትኩ በበረሃ ሲታገል የነበረ ታጋይ ወደ መደበኛ ሰራዊትነት በመቀየር የኢፌዴሪ መከላከያ ሰራዊት ተባለ። በዚህ ሰራዊት መነሻ የህወሓት ታጋዮች ናቸው። እናም አሁን ያለው የመከላከያ ሰራዊት በህወሓት ታጋዮች መስራችነት የተገኘና ያደገ በመሆኑ የህወሓት የትጥቅ ትግልና ፖለቲካዊ አመለካከት ተጭኖበት የሚኖር ሰራዊት ነው። የሰራዊት ግንባታ ከህወሓት የትጥቅ ትግል የተቀዳ ነው። አደረጃጀቱ፣ አሰፋፈሩ፣ ስልጠናው ከትጥቅ ትግላቸው የተመዘዘ ነው። በአንድ ቃል ሰራዊቱ የህወሓት ልጅ ነው። አዲስ ወታደር ከሲቪል ተመልምሎ ወደ ውትድርና ሲገባ የ4 ወይም የ6 ወር ስልጠና ይሰጠውና ተመርቆ ወደ ሰራዊቱ ይቀላቀላል። እንደ ውርሶና ብር ሸለቆ ባሉ ትልልቅ የምልመላ ማሰልጠኛዎች የሚሰለጥነው ምልምል ከሚሰጡት መሰረታዊ የውትድርና ስልጠናዎች ተኩስ፣ አካል ብቃትና የፖለቲካ ትምህርት በተጨማሪ የተለያዩ ሰዎችን ታሪክ እንዲማርባቸው በፊልም መልክ እንዲታዩ ይደረጋል። ሐሳቡ ጥሩ ሆኖ ሳለ ችግሩ የሚታየው ሰዎቹ እነማን ናቸው የሚለው ሲፈተሽ ነው። የሚታየው ፊልም የታጋዩ ሙሴ ነው። ስዩም መስፍን እብድ መስሎ እንዴት መረጃ ስራ ሲሰራ እንደነበር፣ ሀየሎም ሽሬ እስር ቤት ታስሮ በነበረበት ወቅት የህወሓት ታጋዮች በጀግንነት እንዴት እንዳስፈቱትና ሰዓረ መኮንን የመራው የሰርዶ ኦፕሬሽን ነው። እነኛ ማሰልጠኛዎች የሰልጣኙ ሬጅመንቶች፣ ሻምበሎችና ጋንታዎች የሚጠሩበት በህወሓት ታጋዮች ስም ነው። ምልምሉ ወታደር ሞራል የሚያመጣው በህወሓት ታጋዮች ስም ነው። በአጠቃላይ በስልጠና ላይ ምሳሌ የሚደረጉ የህወሓት ታጋዮች ናቸው። ጓዶችን ለማትረፍ ብላ በዘንዶ የተበላች ማርታ አይነት። አንዱ ምልምል ወታደር ጀግና ማን ነው ብለው ብትጠይቀው ወታደራዊ ጀግኖቻችን አሉላ አባነጋ፣ በላይ ዘለቀ፣ አብዲሳ አጋ አይልህም ወይም ቼጉቬራ የሚልህ አታገኝም። ከሀየሉምና ከማርታ አያልፍም። አንድን ምልምል ወታደር ኢትዮጵያን ማን ፈጠራት ብለህ ብትጠይቅ ህወሓት ብሎ ሊመልስልህ ይችላል። በዚህም ሰልጣኙ ምልምል ወታደር ሀገርን የሚወክል ዓለም አቀፍ መሰረታዊ ውትድርና ስልጠና የሚሰጥ ፕሮፌሽናል ምልምል ወታደር ሳይሆን ከሆነ የሽምቅ ወይም ከጎሬላ ውጊያ የሚሰለጥን ቡድን ወይም ድርጅት ወታደር ይመስላል። እዚህ ላይ በምልምል ወታደሮችም ሆነ በመላ ሰራዊቱ የህወሓት ተጽዕኖ እንዲያርፍበት ከሚደረጉ ነገሮች ዋነኛው በዓላትን ወይም ወቅታዊ ሁኔታን አስመልክቶ ለውይይት የሚቀርቡ ጽሑፎችና የበዓላት አከባበር ናቸው። ለየትኛውም በዓል የሚዘጋጁ ጽሑፎች፣ የሚሰሩ ፊልሞችና ድራማዎች የሚያመሳስላቸው ነገር ቢኖር ደርግን ረጋሚ፣ ህወሓትን አሞጋሽ መሆናቸው አንደኛው ነው። የመከላከያ ሰራዊት የሚወያይበት ማንኛውም ጽሑፍ ላይ የህወሓት የትጥቅ ትግል ሳይነሳ አይታለፍም። ብሔር ብሔረሰቦች በዓል የመወያያ ጽሑፍ በህወሓት ትጥቅ ትግል ጀምሮ በህወሓት ትጥቅ ትግል ነው የሚያልቀው። የሰንደቅ ዓላማ በዓል የህወሓት ባመጣው ሰንደቅ ዓላማ ተጀምሮ የሚያልቀው ህወሓት የሰንደቅ ዓላማው መከበር የከፈለው መስዋዕትነት ነው። የመከላከያ ቀን የሚከበር በህወሓት ትጥቅ ትግል መስዋዕትነት የከፈሉ ጓዶች የህሊና ጸሎት በማድረግ ነው። የህሊና ጸሎት ሲደረግላቸው የሚገባ በኢትዮጵያ ሰራዊት ታሪክ ውስጥ የህወሓት ታጋይ ውጭ ባለ ታሪክ የሉም። ሌላው በሰራዊቱ ቤት ከሚከበሩ በዓላት አንዱ የሴቶች ቀን March 8 ነው። ይህ በዓል በተቋማችን ሲከበር ሙሉ በሙሉ የሚተረከውና የሚዘከረው የህወሓት ሴት ታጋዮችና ገድል ነው። በእርግጥ በመከላከያ ያሉት ከፍተኛ ማዕረግ ያላቸው ሴቶች ሙሉ በሙሉ ሊባል በሚችል መልኩ የትግራይ ተወላጆች ስለሆኑና ዝግጅቱን የሚያስተባብሩትም እነሱ በመሆናቸው በዓሉ በሌላ ነገር ይከበራል ብሎ ማሰብ ሞኝነት ሳይሆን አይቀርም። ለኢትዮጵያ መስዋዕትነት የከፈሉ እነ እቴጌ ጣይቱ፣ እነ ንግሥት ዘውዲቱ፣ እነ ሸዋረገድ ገድሌና ሌሎች ሴቶቻችን በኢህአዴግ ቤትና በእነሱ ሰዎች ዘንድ አንዳች ስፍራ አይሰጣቸውም።
ኢትዮጵያ በየጊዜው በርካታ ሰራዊቷን በውጭ አገራት ሰላም ለማስከበር አሰማርታለች። ብዛት ያለው ሰራዊት በሰላም ማስከበር ግዳጅ ማሰማራት ቀዳሚ ዓላማ ከሆነው የቀጠናውን ሰላም ማረጋገጥና ፖለቲካዊ ጠቀሜታው ባሻገር ኢኮኖሚያዊ ጠቀሜታውም የጎላ ነው። ሀገራችን በብዛት ወደ ውጭ አገር ከምትልካቸው እንደ ቡናና ሰሊጥ ያሉ ምርቶች ባልተናነሰ ከሰላም ማስከበር ዳጎስ ያለ ዶላር ታፍሳለች። ለሰላም ማስከበር ከሚሰማራው ሹካና ማንኪያ የመሳሰሉ የመመገቢያ ዕቃዎች ጀምሮ መድፍና ታንክ እስከሚያክሉ ከባድ የጦር መሳሪያዎችና ተሽከርካሪዎች ድረስ ክፍያ አላቸው። ይህ ገንዘብ በቀጥታ ለሀገሪቱ ገቢ የሚሆን ነው። በተጨማሪም ለእያንዳንዱ ሰራዊት ከሚከፈለው ላይ እንደ ማዕረጉ ከ50 እስከ 68% ድረስ እየተቆረጠ ለመንግስት ገቢ ይሆናል። ሰላም አስከባሪ የሚሄደው ሰራዊት ለራሱ ከሚከፈለው ክፍያ ውስጥ እንደ ማዕረጉ ከ38 እስከ 50%፣ የታችኛው ሰራዊት 38፣ ከፍተኛ አመራሩ 50% ብቻ ነው የሚያገኘው። ከእያንዳንዱ ሰራዊት የሚቆረጠውና ለሰላም አስከባሪ ከተሰማራው የጦር መሳሪያ፣ ተሽከርካሪና ሌሎች ከትንሽ እስከ ትልቅ ሰራዊቱ የሚገለገልባቸው ዕቃዎች ድረስ የሚከፈለው ገንዘብ በሙሉ ለሀገሪቷ ገቢ ነው። መንግስት ግን በዚህ ገንዘብ ምን ምን ሰራበት? ሰላም ማስከበር የወታደር ግዳጅ ቢሆንም እኛ ድሆች ሆንና ከግዳጅነቱ አልፎ እንደ ጥቅም እንቆጥረዋለን። በአንዳንድ ሀገራት ሰራዊት የሰላም አስከባሪ ግዳጅ ለግዳጅ ተብሎ የሚላክ ሲሆን በእኛ አገር ግን በውድድር ነው። ምክንያቱም የሌሎች ሀገራት ሰራዊት በአገራቸው ደህና ተከፋይ ስለሆኑ ሰላም ማስከበር ወደ ሌላ ሀገር መሄድ አይፈልጉም። የእኛ ሰራዊት ደግሞ ደሞዙ ትንሽ ኑሮም ከእጅ ወዳፍ በመሆኗ ሰላም ማስከበር ሄዶ መጠቀም ይፈልጋል። የሰላም ማስከበር ምልምል በአብዛኛው የትግል ዘመን፣ ሙያ፣ ማዕረግና ሌሎችም መስፈርቶች መሰረት ያደረገ ነው። በስራ ላይ ካለው ሰራዊት ባሻገር በቁጥር ትንሽ የሚሆኑ ከመከላከያ በተለያየ ምክንያት የተሰናበቱና ሲቪል የሆኑ ተጠርተው እንዲጠቀሙ በማለት ሰላም አስከባሪ የሚላኩበት ሁኔታ አለ። በሰሜን ዕዝ ከሲቪል ተጠርተው ሰላም አስከባሪ የሚላኩት ግን አንዳንዴ ከሰራዊት ቁጥር ይበልጣሉ። በቀጥታ ከሰራዊቱ በተለያየ ምክንያት ወጥተው ይጠቀሙ በማለት የሚመለመሉት እንዳሉ ሆነው ከዘመድ አዝማድ ከውትድርናው ጋር ምንም የማይገናኙ ሰዎች ለሰላም አስከባሪ ሲመለመሉ ማየት የተለመደ ነው። ልጁ ታጋይ ነበር፣ አባቱ ታጋይ ነበር፣ ወንድሙ በትግል ሞቶበታል እየተባለ ከየትም ተጠርተው ሬንጀሩን ለብሰው ሰላም አስከባሪ ይሄዳሉ። ለምን ይሄ ይሆናል? አመራሮች ለነሱ ሰዎች ስለሆኑ ማን ለምን ብሎ ጠይቋቸው ያውቅና ለምን እንዲህ እንደሚያደርጉ እንወቅ። እነኚህ አንድም ቀን ዋርድያ ያልወጡ ሰዎች በየቦታው እየተሰበሰቡ በዝምድና ሰላም አስከባሪ ሲላኩ መቼ ነው ሰላም አስከባሪ የሚደርሰኝ እያለ ለአገሩና ለሕዝቡ 10ና 15 ዓመታት በረሃ እየተሰቃየ ያለው ሰራዊት አይ ብሎ ከማዘን ውጭ ምንም ነገር መናገር አይችልም። ከተናገረ ባላሰበውና ባልተናገረው ሐሳብ ይተረጎምበትና ለቅጣት ይታጫል። በሰላም አስከባሪ ጉዞ የትግራይ ተወላጆች ድርሻ የሰፋ በመሆኑ ሰራዊቱ ሰላም ለማስከበር በሚሄድበት ሀገር የኢትዮጵያ ሰራዊት ሳይሆን የትግራይ ሰራዊት መልክ ይኖረዋል። በእርግጥም ተጓዡ ሰላም አስከባሪ ወደ አይሮፕላን ሲገባ የትግራይ ባንዲራንና የህወሓትን አርማ መያዝ፣ ባንዲራውና አርማው የሚታተምበት ቲሸርት መልበስ፣ በሁሉም የኢትዮጵያ ባህላዊ ዕቃዎችና ባህላዊ አልባሳት ፋንታ የትግራይ ባህል ብቻ የሚንጸባረቅበት ቁሳቁስ በመያዝና መሰል ነገሮችን በማሳየት ሰራዊቱ የኢትዮጵያ መከላከያ ሰራዊት ሳይሆን የትግራይ ብቻ ሰራዊት ይመስል ነበር። እንደ ሰላም አስከባሪ ሁሉ በሰራዊት ውስጥ በሚደረጉ የትምህርት፣ የሥራ ቦታና ኃላፊነት እድገት መድሎ በግልጽ የሚታይ ነው። ለትምህርት አገር ውስጥ የሚገኙ ከፍተኛ የትምህርት ተቋማት እስከ ውጭ አገር ድረስ ሄደው እንዲማሩ የሚመለመሉ የሰራዊት አባላት ላይ ሰራዊቱ ብዙ ውዑታ ነበረው። የሚመለመሉት በብዛት የትግራይ ተወላጆች ናቸው። በመከላከያ ኮሌጅና በአገሪቱ ባሉ ዩኒቨርሲቲዎች በርካታ የትግራይ ተወላጆች እስከ ዲግሪና ማስተርስ ተምረዋል። እስከ ዶክትሬት PhD የደረሱም ብዙዎች ናቸው። ወደ ትምህርት ሲሄዱ ከታችኛው ሰራዊት የሚመለመሉበት መንገድ ግን በብዙሃኑ ሰራዊት ተቀባይነት አግኝቶ አያውቅም። ይህ የሚሆነው በአብዛኛው አመራሮች የትግራይ ተወላጆች በመሆናቸው ነው። በ1984 ዓ.ም. ስድስተኛውና ስምንተኛው ክፍል አጠናቀው በርካታ የህወሓት ታጋዮች በሜጀር ጀነራል ሙሉጌታ ቡሊ እና በሌሎች ኮሌጆች ተመርቀው ሰርተፊኬትና ዲፕሎማ ተሰጥቷቸዋል። 10ኛ ክፍል ያጠናቀቁት ደግሞ ዲግሪ እንዲማሩ ተደርጓል። በዚህም አሁን መከላከያ ውስጥ ዶክተርና ኢንጂነር የሚባሉት ከስድስተኛ ክፍል ባገኙት ዲፕሎማ ነው። በሌላ መልኩ ዲግሪና ዲፕሎማ ይዘው ወደ መከላከያ የገቡ የሌላ ብሔር ተወላጆች ግን ምንም አይነት የትምህርት ዕድል ሳያገኙ በተማሩበት ትምህርት እንኳ ሀገራቸውና ተቋማቸውን እንዳያገለግሉ በማይገባ ቦታ ተቀምጠው በሰባተኛና በ10 ዓመት የወጡ ብዙ ናቸው። በተለይ በ2003 ዓ.ም ጀምሮ ከዩኒቨርሲቲና ኮሌጅ የተመረቁ ወጣቶች በብዛት ወደ መከላከያ ተቀላቅለዋል። እነኚህ ተምረው የመጡ ወጣቶች የትምህርት እድገት ሳያገኙ፣ ሰላም አስከባሪ ሳይሄዱ፣ በተማሩበት ሙያ እንኳ የተሻለ ቦታ ሆኖ ሳያገለግሉ በሻምበልና ጋንታዎች ተራ ተዋጊ ሆነው የ7 ዓመት ኮንትራታቸውን ጨርሰው ይዘው የገቡትን ዲፕሎማና ዲግሪ ይዘው የወጡ በርካታ ጓዶች አውቃለሁ። እኔ በ2003 ዓመተ ምህረት ወደ መከላከያ ስገባ ከጅግጅጋ ዩኒቨርሲቲ በ2002 ዓመተ ምህረት የተመረቅኩበትን ዲግሪ ይዤ ነው። ከገባው በኋላ የትምህርት ደረጃዬን ለማሻሻል ብፈልግም የሚመጡ ምልመላዎች እድል አልሰጠኝም። መድፈኛ ሆኜ ለ3 ዓመታት ቆየው። ከዚያም ወደ ክፍለ ጦሩ ሚዲያ ገባው። ተቋሙ ካስተማረኝ ብዬ ሳልቀመጥ በግሌ ለመማር ያደረግኩት ተደጋጋሚ ሙከራ አይቻልም እየተባልኩና ምክንያት እየተደረደረ እንዳልማር ሆንኩ። ከ7 ዓመታት ቆይታ በኋላ ወደ ቴክኒክ ኮሌጅ እንድገባ ተደረገ። ኮሌጅ ገብቼ የተማርኩት መሳሪያ ጥገና armament maintenance ነው። ከዩኒቨርሲቲ በዲግሪ ከተመረቅኩ 7 ዓመት በኋላ ዲፕሎማ ለመማር ኮሌጅ የገባው የመጀመሪያው ሰው እኔ ሳልሆን እቀራለሁ። በሌላ መልኩ ደግሞ በሰራዊቱ ውስጥ ከታችኛው ወደ ላይኛው የሰራዊቱ ክፍሎች በሚደረጉ ዝውውሮችም ከፍተኛ አድሎ ነበር። ከሬጅመንት ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ፣ ከእዝ ወደ መከላከያ በሚደረጉ ዝውውሮች የሚመረጡ አባላት በሥራ አፈጻጸማቸውና በትምህርት ደረጃቸው የተሻሉ ዕድል ሳያገኙ ምርጫው በዝምድናና በትውውቅ ነበር። ከሬጅመንት ተነስተው በቀጥታ እዝና መከላከያ የሚገቡ ብዙዎች ናቸው። አንዳንድ የስታፍ ክፍሎች ላይ የትግራይ ተወላጆች ብቻ ስለሚገኙባቸው ስራም ሆነ ስብሰባ የሚደረገው በትግርኛ ቋንቋ የነበረበት ሁኔታም ነበር። ለዚህም ነው ከለውጡ በኋላ የመከላከያ ሪፎርም ሲሰራ በተለይ አዲስ አበባና እዞቹ ላይ የነበረውን አመራር በየብሔሩ የተወጣጣ ለማድረግ ሲሞከር እነሱ ብቻ ስለሞሉት የሌላ ብሔር ተወላጆችን ለማግኘትና ለማመጣጠን አስቸጋሪ የነበረው። ሌላው በመከላከያ ስር የሚገኙ ክፍሎች የተሰጣቸው ዕድሜ ሀየሎም ሬጅመንት፣ ሙሴ ሬጅመንት፣ ማርታ ሻምበል የሰራዊቱ የህወሓት ወይም የትግራይ ሰራዊት ነው የሚያስብል አይነት ናቸው። በተለይ ከክፍለ ጦር በታች ያሉ የሰራዊቱ ክፍሎች ሬጅመንት፣ ሻለቃ፣ ሻምበል፣ ኃይል፣ ጋንታ፣ የመቶ ቲም የሚሰየሙት በህወሓት ታጋዮች ስም ነው። ሌላው ቀርቶ ሆለታ የሚገኘው የገነት ጦር ትምህርት ቤት በ1990 ዓ.ም ጀምሮ ሜጀር ጀነራል ሀየሎም አርአያ ወታደራዊ አካዳሚ ተብሎ ተሰይሟል። ሀየሎም ጀግንነትን የተላበሰው ከወንድሙ ጋር ሽምቅ ተዋግቶ ነው። በሌላ መልኩ ከውጭ ጠላት ጋር አንገት ለአንገት ተናንቀው ለዚች ሀገር ታሪክ መድመቅ የተዋደቁና ጀብዱ የፈጸሙ ብዙ ኢትዮጵያውያን ጀግኖች ሞልተዋል። ታዲያ ዓለም አቀፍ በሆነ ወታደራዊ ትምህርት ዘመናዊ መኮንኖች የሚፈሩበት ተቋም በእነዚህ ጀግኖች ስም ነበር መሰየም የነበረበት ወይስ በጀነራል ሀየሎም? ምን ነው ካልጠፋ ብሔራዊ ጀግና የህወሓት ታጋዮች ተመረጡ? ከየትኛው ሀገር ጋር ተዋግተው ነው ጀግና የሆኑ? የራስን ወገንና ሕዝብ መውጋት ጀግና ያስብላልን? ከራሳቸው ሕዝብ ጋር ተዋግተው እንዴት እንደ ብሔራዊ ጀግና ሊቆጠሩ ቻሉ? በመከላከያ ስር የሚገኙ ክፍሎች ካምፕ ውስጥ የሚቆሙ ሐውልቶች በሙሉ የህወሓት ታጋዮች ናቸው። ለመሆኑ የሀየሎም ሐውልት የሌለበት ካምፕ ይገኝ ይሆን? በሰራዊቱ ካምፕ ውስጥ ታጋዮች አድርገውት የነበረው ሸበጥ ጫማ ሳይቀር በትልቁ ተቀርጾ ይገኛል። ለምሳሌ የሰሜን እዝ መቀመጫ ካምፕ። ከሐውልቶቹ ባለፈ በየክፍሎቹ የሚተከሉ ቢልቦርዶች ላይ የሚጻፉ መፈክሮችና መልእክቶች ህወሓት ሲታገል ያንቸለችላቸው የነበሩ ፕሮፓጋንዳዎች ናቸው። በየካምፑ ትግራይ፣ ህወሓትና ወያኔ የሚሉ ጽሑፎች ማየት የተለመደ ነው። እኔ የተማርኩት ሆለታ የሚገኘው በ1952 ዓ.ም የተቋቋመ ሜጀር ጀነራል ሙሉጌታ ቡሊ ቴክኒክ ኮሌጅ ውስጥ አንድ አሮጌ ቤት ግድግዳ ላይ መበል 17 ዓመት ልደት ንህወሓት መርሃባ የካቲት 11 እንኳን ደሃን መጻህኩ የሚል ጽሑፍ በትልቁ ተጽፎ ይገኛል። ከጽሑፉ ጎን ደግሞ የትግራይ ባንዲራ በትልቁ ተስሏል። ይኸው ከተጻፈ 30 ዓመት አለፈው ማለት ነው። ይህ ጽሑፍ እዛ ቦታ ላይ ለምን ተጻፈ? ሰንደቅ ዓላማውስ እዚያ ቦታ ለምን ምን ያደርጋል? አንደኛ የኢትዮጵያ መከላከያ ተቋም ነው። ሁለተኛ ኮሌጁ ሲቋቋም ከህወሓት ጋር አይተዋወቁም። ህወሓትም ገና አልተጸነሰም ነበረ። ሌላው ቢቀር ተቋሙ ያለው ትግራይ ሳይሆን ኦሮሚያ ክልል ነው። መከላከያ ለሰራዊቱ መሰረታዊ ፍላጎት እንዲያሟላ ከሚገመገምበትና ብዙ እውታ ከሚደርስበት ነገሮች አንዱ የመኖሪያ ቤት ነው። ተቋሙ በየጊዜው የሰራዊቱን የቤት ችግር ለመቅረፍ እሰራለሁ ብሎ አንዳንድ ሙከራዎች ቢያደርግም አርኪ አይደለም። ባደረገው ጥረት እንኳን በተወሰኑ አካባቢዎች ኮንዶሚኒየም በመስራት ለሰራዊቱ ቤተሰብ ቢያቀርብም የቤቱ ተጠቃሚ የሚሆኑት ግን ግልጽ በሆነ መልኩ የትግራይ ተወላጆች የመከላከያ ሰራዊት አባላት ብቻ ናቸው። ትግራዋይ ከሆንክ ማዕረግህና የሥራ ኃላፊነትህ ምንም ይሁን ጠይቅ፣ ቤት ይሰጥሃል። የየትኛውም ያህል ጥልቅ ማዕረግ ይኑርህ፣ የየትኛውም ያህል ትልቅ ኃላፊነት ይኑርህ፣ የሌላ ብሔር ተወላጅ ከሆንክ የቤት ጥያቄ ብታቀርብ መልሱ አፍንጫህን ላስ ነው። ይሄ በተለይ ቤተሰብ ያላቸው መኮንኖችና በርከት ያሉ ዓመት ለተቋሙ ያገለግሉ ጓዶች በእጅጉ የሚያበሳጭ ነበረ። እዝ ወይም ክፍለ ጦር ላይ ኃላፊነት ያለ ሻለቃ ወይም ኮሎኔል ሚስቱና ልጆቹን ለቤት ኪራይ በማትበቃ ደሞዙ በኪራይ ቤት ያስቀምጣል። የቤት ኪራይ የተቀነሰላት ደሞዙ ለቤተሰቦቹ የወር ወጪ ምኑን ከምን ትሆናለች? ልጆቹን በችግር ያኖራል። ሌላኛው ትናንት ተቋሙን የተቀላቀለ ባማ ትግራዋይ ቤተሰቦቹን ኮንዶሚኒየም አስቀምጦ የቅንጦት ኑሮ ይኖራል ባይባልም የተሻለ ሕይወት ይኖራል። የህወሓት ነገር አንዳንዴ ሳቅም ያጭራል። የአንዳንድ ወታደሮች ስም እውነተኛ ስማቸው ወደ ትግርኛ ስም ይቀየራል። ወዳጄ ስምህ ካሳ ነው፣ እንግዲያውስ ወታደር ስትሆን ካህሳይ ትሆናለህ። የብዙ ጓዶች ስም ተቀይሯል። የኔ ትክክለኛ የትምህርት ቤት ስሜ ጋሻዬ ነው። መከላከያ ገብቼ ስመዘገብም ጋሻዬ ብዬ ተመዘገብኩ። መታወቂያ ላይ ስሜ ጋሻዬ ሆኖ መጣ። ስሜ በስተት አለበት ብዬ እንዲስተካከልልኝ በተደጋጋሚ ጠየቅኩ። መከላከያ ነው እንዲህ አድርጎ የላከው፣ የሚያስተካክለው መከላከያ ብቻ ነው ብለው ያለሁበት ክፍል የሰው ሀብት ባለሙያዎች personnel ከነ ማስተካከያው ጽፈው ላኩት። ጋሻዬ ነው እንጂ ጋሻ የሚባል ስም የለም ነበር መልሳቸው። ይሄው እስካሁን ድረስ መታወቂያዬ ንዑስ ኦርኔሌ ስሜ ጋሻይ ነው። ከ2 ዓመታት በላይ ተካሂዶ ከ70,000 ሰው በላይ ባለቀው ኢትዮ ኤርትራ ጦርነት ጀግንነት የሰራ የለም? ካለ ለምን ስሙ አይጠራም? እገሌ በኢትዮ ኤርትራ ጦርነት ጀግንነት የፈጸመ ጀግና ነው ለምን አልተባለም? የህወሓት ትግል እንዳይደበዝዝና የህወሓት ታጋዮች እንዳይረሱ እንዳይዋጡ ታስቦ ነው? ለነገሩ የትናንትናው ጦርነት ይቅርና ኢትዮጵያ ከጥንት ጀምሮ የአጥንትና ደማቸው አስከብረው ሉዓላዊት ሀገር አድርገው ያስረከቡ ጀግኖቻችን ተረስተው ለዚች ሀገር ጀግኖች የህወሓት ታጋዮች ብቻ ሆነው የለ? ለዚች ሀገር ከአድዋ ድል በላይ ብሔራዊ በዓል አለ እንዴ? ለኢትዮጵያ ቀርቶ ለአፍሪካ ለዓለምም ጥቁር ሕዝቦች እንደ አድዋ አይነት የድል በዓል ይኖር ይሆን? ታዲያ ምን ነው ህወሓት የተመሰረተበት የካቲት 11 እና አዲስ አበባን የተቆጣጠረበት ግንቦት 20 ከአድዋ የድል በዓል በላይ ሆኖ ብሔራዊ በዓላት ሲከበሩ ኖሩ? ስለ እውነት ከሆነ መከላከያ ሰራዊቱ አድዋን ነው ወይስ ግንቦት 20 ነው በድምቀት ማክበር ያለበት? ግን ይሄ ሰራዊት ስለ አድዋ ከስሙ ከቦታው በቀር የሚያውቀው ነገር የለም። የሀገራችን አርቲስቶችና ታዋቂ ሰዎች እንኳ ግንቦት 20 ሲደርስ አድዋን ረግጠው አልፈው ህወሓት የተመሰረተበትን የደደቢትን በረሃ ይጎበኛሉ። አድዋ ተረግጦ የሚታለፍ ቦታ ነው። ትግራይ የለማችው አንድም በዘረፋ ሁለትም በሰራዊቱ ገንዘብ ነው የሚባለው ጥሬ ሐቅ ይሄ ነው። ሰራዊቱ በሚከፈለው ደሞዝ የሚበላውም ሆነ የሚጠጣው የሚለብሰው ትግራይ ውስጥ ገዝቶ ነው። ከዚህ በፈቃዱ ከሚያወጣው ገንዘብ በላይ ግን በመዋጮ በድጋፍና በእርዳታ ስም ብዙ ጊዜ በመምሪያና በግድ ከደሞዙ የሚቆረጥበት ገንዘብ ሰራዊቱን የሚያበሳጭ ነው። ሰራዊቱ በድጋፍና እርዳታ አይታማም። ለሀገርና ለሕዝብ የሚጠቅም ነገር ከሆነ ጾሙን እያደረም ቢሆን ገንዘቡን ያዋጣል። ነገር ግን በብዛት የሚያዋጣው ገንዘብ ተንኮል ያለበት፣ ለተባለበት ዓላማ የማይውል በግልጽ ዘረፋ ነበር። ለምሳሌ ለታላቁ የህዳሴ ግድብ ሲጀመር ከማንም በፊት ሰራዊቱ እልል ብሎና በደስታ በዓመት የአንድ ወር ደሞዙን ለመስጠት ተስማማ። በ2004 ዓመተ ምህረት ጀምሮ እስካሁን ድረስ ለድፍን 10 ዓመታት ያለማቋረጥ ገንዘቡን እያዋጣ ነው። ግድቡ በ5 ዓመት ተኩል ይጠናቀቃል ቢባልም ይኸው 10 ዓመት ሆኖትም አልተጠናቀቀም። ነገር ግን መጀመሪያ ታቅዶለት የነበረው በአጠቃላይ ወጪ 80 ቢሊዮን ብር ቢሆንም ከታቀደው በላይ ውጭ ተደርጎበት እስካሁን ከ100 ቢሊዮን ብር በላይ ትርፋ ቅርጥፍ አድርጎ በልቷል። በ80 ቢሊዮን ብር ሊገነባ የታቀደው 100 ቢሊዮን ጨርሶም አጠቃላይ ግንባታው ደረጃ ከ70% ባልበለጠና ካልተገባደደ ከሆነ ቢሊዮን ብር አፍሶ የዘረፈ አለ ማለት ነው። ማን ቢሊዮን ብሩን አፍሶ ቃመው? በወቅቱ ግድቡን በበላይነት የሚመሩት ማን ነበሩ? ዶክተር ደብረጽዮን። በዚህ ዘረፋ እንደ ሀገር ብትጎዳም ሰራዊቱ በተለይ በገንዘብ በስነ ልቦናም ተጎጂ ሆኗል። ሌላኛው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሲሞቱ ከነበሩ በጣም ብዙ ማሸርገዶች አንደኛው በስማቸው ፋውንዴሽን ማቋቋም ነበር። ይሁን፣ መልካም ሐሳብ ነው። ችግሩ ለፋውንዴሽኑ ሰራዊቱ ገንዘብ ያዋጣ ተባለ። በመምሪያ በገንዘብ ታዋጣላችሁ ተባለ። ሰራዊቱም ከመስማማት ውጭ አማራጭ አልነበረውም። ምክንያቱም በወቅቱ በአቶ መለስ ስም የመጣ ነገር አልቀበልም ማለት ፈጣሪን የመካድ ያህል ያስቀስፍ ነበር። የዚህ ፋውንዴሽን መዋጮ መላውን ሰራዊት እጅግ ያበሳጨ፣ ግን ሰራዊቱ ከመበሳጨትም ያለፈ አቅም ስላልነበረው አዝኖ ያለፈበት ክስተት ነበረ። ፋውንዴሽኑ ከመላው ሰራዊት የአንድ ወር ደሞዙን በአንድ የሰራዊቱ ክፍሎች ግማሽ ዘርፏል። የሚገርመው ያንን ገንዘብ ካዋጣም በኋላ እስካሁን ፋውንዴሽኑ አንድም ነገር አደረገ መባል ቀርቶ ስሙም ብዙ ጊዜ ሲነሳ ሰምተን አናውቅም። ገንዘባችንን ከማን ኪስ ገብቶ ይሆን? እስከ ቅርብ ጊዜ ድረስ ሰራዊቱ ሙሉ ወታደራዊ ልብሱን ከደሞዙ እየገዛ ይለብስ ነበረ። ይህ ለረጅም ዓመታት የተሰራበትና የተለመደ ስለሆነ ሰራዊቱ ያን ያህል አያማርርም። ከባዱ ነገር ወታደራዊ ልብስ ቶሎ ቶሎ ይመጣል። አንዱ ልብስ ሳያልቅ ሌላ ይመጣል። ልብሱን ያድሉና ብሩን ከሰራዊቱ ደሞዝ ይቆርጣሉ። አዲስ ያልተለበሰ አለኝ ትርፍ ሁለት ሶስት ልብስ አለኝ ለምን እገዛለሁ ማለት በፍጹም አይቻልም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ዘመናቸው ማጠናቀቂያ አካባቢ በ2010 ዓ.ም ሰራዊቱ ወታደራዊ ልብስ በነፃ እንደሚሰጠው ተናግረው ጉድ አፈሉ። እኛም እረ እየገዛን ነው የምንለብስ አልን። እኔ ሰራዊቱ ሬንጀር እንደሚገዛ አላውቅም አሉ የወቅቱ ጠቅላይ ሚኒስትር። ይህ ወሬ ሰራዊቱን አነጋገረ። አንዴ ብቻ ልብስ ሲያመጡ ከመላው ሰራዊቱ የሚሰበስቡት በብዙ ሚሊዮን የሚቆጠር ገንዘብ ነው። ያን ያህል ዓመት ልብስ ስንገዛ የኖርበት ገንዘብ የት ገባ? ልብሱ የሚመረተው አክሱም አልመዳ ጨርቃ ጨርቅ ፋብሪካ አይደል? ክንፍ አውጥቶ ሌላ ሀገር አይሄድ። ለካ የገዛነው ሳያልቅ ቶሎ ቶሎ እያመጡ የሚሸጡልን አዝነውልን ሳይሆን እየነገዱብን ኖሯል። በዚህ ብር ላይ በየጊዜው ሰራዊቱ በድጋፍና እርዳታ ስም የሚያወጣው እጅግ ብዙ ጥቃቅን ወጪዎች ሲደማመሩ ሰራዊቱ ሲዘረፍ ኖሯል። በዚህ ብር ላይ በየጊዜው ሰራዊቱ በድጋፍና እርዳታ ስም የሚያወጣቸው እጅግ ብዙ ጥቃቅን ወጪዎች ሲደማመሩ ሰራዊቱ ሲዘረፍ ኖሯል። ዘራፊው ለልጅ ልጁ የሚተርፍ ሀብት አከማችቷል። ተዘራፊው ማሳደጊያው እየጨነቀው ልጅ መውለድ ይፈራል። የኢህአዴግም ሆነ የህወሓት ሌላው መገለጫ በሐሳብ የበለጣቸውን፣ በሕዝብ ተቀባይነት ያላቸውን፣ ለአገር ለሕዝብ የሚጠቅም ለየት ያለ ሐሳብ የሚያቀርቡ የተማሩትንና ተጽዕኖ ፈጣሪ የሆኑ ሰዎችን ሆን ብሎ የወንጀል ወጥመድ በማዘጋጀት እስር ቤት መክተት አሊያም በተለያየ ምክንያት በመፍጠር ማሰናበት ዋነኛ መለያቸው ነው። ይህ ሴራቸው በመከላከያ ሰራዊቱ ዘንድ በጥንቃቄና በሰፊው የሚሰራበት ድብቅ ግን ደግሞ በይፋ የሚታወቅ አስነዋሪ ጸባያቸው ነው። ለምን ይህን ያደርጋሉ? ስጋትና ፍርሃት አለባቸው። ሰራዊቱን እንደፈለጉ ማድረግ ስለሚፈልጉ እንደነዚህ አይነት ግለሰቦች አሻፈረኝ ሊሉ ይችላሉ። ሌላው ሰራዊት በቀላሉ ሊከተላቸው ይችላል የሚል ፍርሃት እንቅልፍ ይነሳቸዋል። በዚህ ተንኮላቸው ከታችኛው ሰራዊት ተቆጥሮ የማያልቅ ወጣት ወታደሮችን በሰበብ አስባብ በመወንጀል አማካኝነት ለዓመታት እስር ቤት እንዲማቅቅ አድርገዋል። ለሀገራቸው ብዙ በሚሰሩበት አፍላ ዕድሜያቸው የሚወዱትንና ውትድርናን እንደ ሀገር የማገልገል ስሜት ትተው በግድ ከሰራዊቱ ያለምንም አገልግሎት ክፍያ እንዲሰናበቱ አድርገዋል። በማዕከላዊ እዝ አዛዥ የነበሩት ሌተናንት ጀነራል አበባው ታደሰ ከትልልቅ አመራሮች ዋነኛው ናቸው። እኚህ ጀነራል በሰራዊቱ ዘንድ እንዴት እንደሚወደዱ የምናውቀው እኛ ነን። ሰራዊቱ ኤታማዦር ሹም ይሆናሉ የሚል እምነት ነበረው፣ አቅሙም ነበራቸው። ግን ሰራዊቱ በኑሮ እየተጎዳ ነው፣ ማህበራዊ ኑሮው፣ ደሞዙ፣ መኖሪያ ቤቱ፣ ጥቅማ ጥቅሙ ሊሻሻልለት ይገባል ብለው ለሰራዊቱ ስለተቆረቆሩ ለሀገሪቱና ለተቋሙ ብዙ ሊሰሩ በሚችሉበት አፍላ የሥራ ዕድሜያቸው ከተቋሙ እንዲወጡ የተደረጉ ወታደራዊ መሪ ናቸው። ሌተናንት ጀነራል ባጫ ደበሌን ምክንያቱ ባልታወቀ ምክንያት ከመከላከያ ሲያሰናብቷቸው እንደ ተራ ሰው የስንብት ደብዳቤ በሞተረኛ ተልኮላቸው ነው። ጀነራሎቹ በዚህ ትልቅ ማዕረግ ላይ ሆነው ከተቋሙ ሲወጡ ሰራዊቱ አያውቅም፣ የሚገባቸውን ክብር አላገኙም። ለምን? ፊልም የሚመስል ሕይወት ያሳለፉት የአየር ኃይል ምክትል አዛዥ የነበሩት ሜጀር ጀነራል ኃይሌ ጥላሁን ከጀነራልነት ማዕረግና ኃላፊነታቸው ተነስተው የሚልሱት የሚቀምሱት አጥተው ሲንከራተቱ የነበረው በእነሱ ሴራ ነው። ብልሹ አሰራርን ስለተቃወሙ፣ ሙስናና ዘረፋን ስለተጸየፉ፣ ጎጠኝነትን አምርረው ስለጠሉ፣ ከሕፃንነታቸው ጀምሮ ያሳደጋቸውን ክፉና ደጉን አይተው ለጀነራልነት ማዕረግ ያበቃቸውን የውትድርና ዘመን ታሪካቸውን አበላሹ። ምክንያቱ ለምን ብሎ የሚጠይቅ እንደ ጠላት ይቆጠራል። ብርጋዴር ጀነራል አሳምነው ጽጌ ማዕረጋቸውን ተገፈው እስር ቤት ሲገቡ፣ ብርጋዴር ጀነራል ከማል ገልቹ ከክፍለ ጦር አዛዥነት ያህል ኃላፊነት ይዘው ከድተው ወደ ኤርትራ ሲገቡ አሰራራቸውን ስለኮነኑ እንጂ እንደነሱ መዝረፍ ቢፈልጉ እኮ ያለምንም ስጋት የሚዘርፉበት የኃላፊነት ቦታ ላይ ነበሩ። ግን ሕሊና ከምንም በላይ ነውና ሕሊናቸውን ተከተሉ። የ24ኛው ክፍለ ጦር አዘዞ እያለ ከክፍለ ጦሩ አዛዥ የነበሩት ኮሎኔል በአምላኩ አባይ በ2008 ዓ.ም. በሰው አስገድልሃል ወንጀል ተከሰው የተፈረደባቸው አዘዞ ክፍለ ጦር መምሪያ ካምፕ በእኛ ፊት ነው። ያኔ እኔ የ24ኛ ክፍለ ጦር ነበርኩ። 7 ዓመት ጽኑ እስራት ተፈረደባቸው። የሚገርመው በዕለቱ የመሃል ዳኛ የነበረው የምዕራብ ዕዝ indoctrination ኃላፊ የነበረው ኮሎኔል ተስፋዬ በኋላ ጀነራል ሆኗል የሚባል የትግራይ ተወላጅ ነው። Indoctrination የሚሰራ ሰው በምን መልኩ አርጎ ነው የአንድን ክፍለ ጦር መሪ የሚያህል ኃላፊነት ያለው፣ ኮሎኔል ያህል ማዕረግ ያለው፣ በኢትዮ ኤርትራ ጦርነት ጀግና ተብሎ የተሸለመን ወታደራዊ መሪ እንደ ሰፈር ጨዋታ 7 ዓመት መፍረድ የሚችለው?